በቅድሚያ አጽናፈ ዓለምን ለፈጠረው 260 ቢሊዮን ከዋክብትን በእጁ አቅፎና ደግፎ ለያዘው ለአባታችንና ለአምላካችን ክብር ለሱ ይሁን፣ ክብር ለሱ ይሁን። አባታችንና አምላካችን ቅድም ዘማሪው ሲዘምር ካላሰብንበት እሱ ግን አስቦን ያለዋል። እኔንም ቤተሰቤንም እኛ ባልጠበቅነውና ባላሰብነው መንገድ ወደ ራሱ ስለጠራን ክብር ለሱ ይሁን፣ ክብር ለሱ ይሁን። ሌላው እዚህ ቤተ ክርስቲያን ባለቤቴ ናት ይዛኝ የመጣችው። ባለቤቴ ይዛኝ ስትመጣ የእግዚአብሔር ሰው ነቢይ አቤ እግዚአብሔር ያሳየውን እኔ ውስጥ ያለውን ችግሮች በዝርዝር ነገረኝ። አንዱ ደም ግፊት ነበረ። ካሁንም በፊት ስመሰክር ሰምታችኋል። እሱ ደም ግፊት አምስት አይነት መድኃኒት enalapril፣ nifedipine፣ HCT፣ ኮሌስትሮል እና አምስተኛው አለ። እነዚህን አምስት መድኃኒቶች በየቀኑ አንደኛውን ሁለት ጊዜ ነው ጠዋትና ማታ ከ13 እስከ 15 ዓመት ስወስድ የነበረ ነው። ያንን እንደምፈወስ ነው በጸሎትም የነገረኝ። ክብር ለእግዚአብሔር ይሁን። ያንን አሮጌውን አዳም የቀበርኩበት ሰዓትና ጊዜ ላይ እሱንም አቆምኩት። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አመስግኑልኝ። እሱ ሕያው ነው፣ ዘላለማዊ ነው፣ ስራውም እውነት ነው፣ መሐሪ ነው። በባሪያው አማካኝነት ያለውን ችግር ነገረኝ። እውነት ነው። ከዛ ጊዜ ወደዚህ ክብር ለእግዚአብሔር ይሁን። ራስ ምታት የሚባል አላውቅም። ሃሌሉያ! እሱ እውነት ነው። ክብር ለእሱ ይሁን። እግዚአብሔር መሐሪ ነው። የጠራንን አናውቅም። እኔንም ቤተሰቦቼንም ነው፣ ልጆቼን ባለቤቴም ጭምር ማለት ነው። ዛሬ የእግዚአብሔር ልጆች እንድንሆን ያዘጋጀልን ገበታ እንድንቋደስ አድርጎናል። ክብር ለሱ ይሁን።
ሃሌሉያ!
እናመሰግነዋለን። ሃሌሉያ! ክብር ለእግዚአብሔር።
ኢየሱስ ጌታ።
አሁን ሌላው ወደዚህ እንድራመድ እንድሻገር ያደረገኝ ደግሞ የእግዚአብሔር ሰው የነቢይ አቤ ጸሎት እገዛ ነው። ጸጋውን ያብዛለት፣ ቅባቱን ይጨምርለት። አዎ በከፍታ ማገልገል ይሁንለት። ሃሌሉያ።
ክብር ለጌታ ይሁን። አንድ አልረሱም ብዙ ታምራት ቤታቸው ላይ የረጅም ዘመን ስኳር፣ ግፊት ባለቤታቸው ይዛ መጣ። መድኃኒት አሁን አቁሟል አይደል?
እንዴ!
የለም ተፈውሷል። ለጌታ ክብር ጨምሩለት። ይሄ ብቻ አይደለም። ቅርብ ጊዜ የመጀመሪያ ልጃቸውን ቃል ኪዳንን እግዚአብሔር በሚገርም ሁኔታ ድሯት ሰርግ ነበረ። እሱም ራሱ የእግዚአብሔር ታምራት ነው አይደለ? ክብር ለጌታ ጨምሩ። ሃሌሉያ።